ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በጣም ቆንጆ በሆነ ምግብ አሰራር ተገናኝተናል። ቆንጆ ቀይና አልጫ ወጥ እንሰራለን። በጣም በፍጥነት ነው የምንሰራው። ከእርሱ ላይ እንዳያችሁት በደቂቃዎች ውስጥ ልናደርሰው የምንችለው አይነት አሰራር ነው። በእርግጠኝነት ምግብ ቀኑን ሙሉ ወይም ረጅም ሰዓት ሲሰራ መዋል የሚወድ ሰው ያለ አይመስለኝም። ምግብ መስራት የሚወድ ሰው እንኳን ቶሎ ቶሎ ሰርቶ መገላገል ነው የሚፈልገው ይመስለኛል። በተለይ ደግሞ በውጭ ሀገራት ላይ የሚረዳን ሰው በሌለበት ሀገራት ላይ እንደገና ልጆች አሉ፣ ቤተሰብ አለ። ስለዚህ ምግባችንን ሰራ ሰራ አድርገን ልጆቻችን ጋር ጊዜ ማሳለፍ፣ ስራ የምንሰራም ሰዎች ከስራ ደክሞን መተን እንደገና ቀይና አልጫ ወጥ ረጅም ሰዓት መስራት በጣም አድካሚ ነው። ስለዚህ ደግሞ ቆንጆ ፍቱን መድኃኒት ያው እንደምታውቁት ከዚህ በፊት በጣም በብዙ አሰራር አሳይቻችኋለሁ በ Instant Pot። አብራችሁኝ ያላችሁ ሰዎች እንግዲህ የተለያዩ recipe ዎችን አብረን ሞክረናል፣ ወዳችኋቸዋል። ከነሱ መሀል ለማየት እንዲመቻችሁ በ playlist አስቀምጬላችኋለሁ። እየገባችሁ Instant Pot ኦችን አሰራሮች ማየት ትችላላችሁ። ዛሬም ደግሞ በቀላሉ ቀይና አልጫ እንሰራለን። በጣም ቆንጆ አሰራር ነው። መጀመሪያ ቀይ ድንች በስጋ እንሰራለን። ዘይት እናደርጋለን። ከዛ ስጋችንን ጠበስ ጠበስ እናደርገዋለን። ይሄን የምናደርገው sauté mode የሚለውን በመጫን ነው። Sauté ላይ ካደረግን በኋላ ዘይት እናደርጋለን። ስጋችንን በምትፈልጉት መጠን ቆራርጣችሁ ማዘጋጀት ነው። እኔ የድንች በስጋ ስሰራ ትንሽ ስጋው ተለቅ ተለቅ ብሎ ከድንቹ እኩል እንዲሆን ፈልጋለሁ። ከዛ ትንሽ ከጠበስኩት በኋላ እዘጋውና እንደምታዩት sauté ላይ on ነበረ። Cancel እናደርገውና እሱን ወደ pressure mode እንቀይረዋለን። በ pressure በደንብ ስጋውን ከድንቹ በፊት እንዲያበስልልን ለ10 ደቂቃ። ከዛ እንፋሎቱን ወደ ceiling ላይ ማድረግ አትርሱ። በእንፋሎቱ በደንብ ታምቆ እንዲበስልላችሁ ceiling ላይ እናደርገውና ድንቻችንን ማዘጋጀት እንጀምራለን። በዛች በ10 ደቂቃ ሰራርተን መጨረስ እንችላለን ማለት ነው። ቀድመን ከተዘጋጀን እንዳልኳችሁ ደቂቃ አይፈጅም። 10 ደቂቃውን ሲጨርስ እንፋሎቱን እናስተነፍሰዋለን። እኔ እንፋሎቱን ውጪ ስለሆንኩኝ ነው ወደ ላይ የለቀኩት እንጂ በፎጣ ሁሌም እንደምላችሁ በፎጣ አድርጋችሁ ማስተንፈስ ይቻላል። እንዳያችሁት 10 ደቂቃውን ከጨረሰ በኋላ ቆንጆ ስጋ፣ በደንብ ልስልስ ያለ ስጋ አድርጎልናል። ከፈለጋችሁ ከስጋው ጋር ሽንኩርቱን ማብሰል ትችላላችሁ። እኔ ግን ትንሽ መጥበስ ስለፈለግኩኝ ነው ከስጋው ጋር ያልጨመርኩት። እናንተ እንደዛ ማድረግ ትችላላችሁ፣ ለስራው ለማቅለል ከፈለጋችሁ። ከዛ የምትፈልጉትን ያህል መጠን ሽንኩርት እንጨምራለን። ከዛ አሁን ይህን የምናደርገው sauté mode ላይ መልሰን sauté የሚለውን በመጫን ነው። የትኛውም የ Instant Pot ኣችሁ ላይ sauté button አለ። እሱን እንጫንና ከዛ ጠበስ ጠበስ እናደርጋለን። ያው በርበሬያችን መቁላላት አለበት። በፍጥነት እንሰራለንም ብለን ያው የሚያቃጥል ነገር አንሰራም። ስለዚህ sauté ላይ አድርገነው በርበሬያችን ቢያንስ ለተወሰነ ደቂቃዎች መጠበስ ይኖርበታል። ማንኛውንም እንትን በርበሬ እንደምናቁላላው ማለት ነው። ግን የተለየው ነገር በ Instant Pot ስትሰሩ sauté mode በራሱ በጣም በጣም ፈጣን ነውና ቶሎ ቶሎ ነው የሚያቁላላው። እንዳያርባችሁ በደንብ እጃችሁ ከዛ ጋር መነሳት የለበትም። በደንብ እንዳይዝባችሁ ማለት ነው። ከዛ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ እሱን እንጨምራለን። በጣም ቆንጆ ቀላል አሰራር ነው፣ ግን ፈጣን ነው እንደምታዩት። ከዛ የቲማቲም paste ከፈለጋችሁ መጨመር ትችላላችሁ። ከፈለጋችሁ ቲማቲምም፣ አንዳንድ ሰው ቲማቲምም ይጨምራል ድንች በስጋ ላይ፣ እንደምትፈልጉትና እንደ ቤታችሁ እንደሚመቻችሁ አድርጋችሁ እሱን እንጨምራለን። ከዛ የቆራረጥኳቸውን ድንቾች ጨምራለሁ። የተወሰኑት ድንቾች ወደ ድስቱ ለመግባት ፈቃደኛ ስላልሆኑ ይወደቋሉ። ከዛ እሱን ከስጋችን ጋር እናዋህደዋለን። እንዳልኩት በጣም ጊዜያችሁን በዚህ አሰራር ልትቆጥቡ ትችላላችሁ። በዛ ላይ በጣም ጤነኛ አሰራር ነው። በ pressure ስለሆነ የሚያበስለው ምንም fry የምናደርገው ምንም የምንለው ነገር የለም። በጣም ቆንጆና ጤናማ ነው። Instant Pot ን ብዙ ሰዎች ገዝታችኋል፣ ያው እኔ recommend ካረኳችሁ በኋላ። ስለዚህ ይሄንን እየተከተላችሁ ይሄን አሰራር መሞከር ትችላላችሁ። ከዛ ትንሽ ውሃ ሞቅ ካደረግኩኝ በኋላ ጨምረዋለሁ። ወዲያውኑ ስጋው ቅድም የበሰለ ስለሆነ ድንቹን ከጨመርን በኋላ ወዲያው ነው የምንጨምረው። ከዛ እንደምታዩት አሁን ጠፍቷል። Sauté mode ኡን አጥፍተነዋል። ከዛ ወደ pressure mode እንቀይረዋለን ማለት ነው። ቢያንስ ለ10 ደቂቃ ነው የሞላሁት እኔ።
በ pressure ለማብሰል ማለት ነው። ግን በኋላ ላይ 10 ደቂቃ ከሚሆን ወደ 7 ደቂቃ ይበቃዋል ብዬ ደግሞ አስቤያለሁ። እናንተም 7 ደቂቃ ብታደርጉት፣ 8 ደቂቃ ብታደርጉት ጥሩ ነው። ይሄ እንግዲህ ከ10 ደቂቃ በኋላ ነው። በእኔ ደቂቃ እንፋሎቱን አስተነፍሰዋለሁ። እንፋሎቱን ቤት ውስጥ የምትጠቀሙ ከሆነ እንዳልኳችሁ በፎጣ በደንብ መሸፈን አትርሱ፣ እንዳያቃጥላችሁ፣ እንዲሁም ለቤታችሁ ሽታ እንዲሁም ደግሞ ለጥንቃቄው ያቃጥላል በጣም። ከዛ ጨው እናደርጋለን። ከፈለጋችሁ ትንሽ የመከለሻ እና ኮረሪማ ማድረግ ትችላላችሁ። እንደምትወዱት ቆንጆ አድርጋችሁ ለመስራት ኮረሪማ አንዳንድ ሰው አይጠቀምም፣ ግን ትንሽ ኮረሪማ ብታደርጉበት ቆንጆ ነው። የወጥ ቅቤ የምትጠቀሙ ከሆነ ኮረሪማው ባይገባ ምንም ማለት ነው። ከዛ መልሼ sauté mode ላይ አድርጌዋለሁ። አሁን ጠፍቶ የነበረውን ወደ sauté mode ስንመልሰው እንደዚህ ያንተከትክልናል ማለት ነው። በደንብ መረቁ ውሃውን ሊመጥልን ይገባል። አንዳንድ ሰው ውሃ በብዛት አያደርግም። እኔ ደግሞ ትንሽ መረቅ ሲኖረው ስለምወድ ትንሽ ውሃ አድርጌበታለሁ። እንደ ቤታችን እንደምንፈልገው ብቻ መረቃችን እናስተካክላለን። በርበሬውን ደግሞ ከዚህ ሞቅ ማድረግ ከፈለጋችሁ ሞቅ ማድረግም ይቻላል። እንደ እንትናችን እናስተካክለዋለን። እንደምታዩት የኔ ትንሽ በርበሬው አነስ ያለው ነው እና መረቁ በዛ ያለ ነው። እንዳልኳችሁ ደግሞ 10 ደቂቃ ባታረጉት እናንተ ጥሩ ነው። 8 ደቂቃ አካባቢ ይበቃዋል ብዬ አስባለሁኝ። ድንቻችን ወደ አልጫው እንሄዳለን። እንግዲህ እንዳያችሁት በፍጥነት ድንች በስጋችንን ጨርሰናል። አሁንም sauté mode ላይ እናደርገዋለን Instant Pot ኣችንን። ነጭ ሽንኩርትና ዝንጅብል አብሮ የተፈጨ እሱን ጨምራለሁ። ዘይቱ ጋል ሲልልን ማለት ነው። ከዛ ከትፈን አንዴ ነው ከታትፌ ያዘጋጀኋቸው ስጋዎቹን፣ ከትፌ ያዘጋጀኋቸውን ስጋዎች ወደ Instant Pot ኣችን ወደ ጋለው ነጭ ሽንኩርትና ዘይት እንጨምራለን። እንደዚህ ከስራ መልስ ምናምን ስትገቡ በቀላሉ በ Instant Pot ኣችሁ ለራሳችሁም ለቤተሰቦቻችሁም ጤነኛ ምግቦችን ማዘጋጀት ትችላላችሁ። ቆንጆ የፓስታ ስጎ አሰራር በዚህ አሳይቻችኋለሁ። ጎመን አሰራር፣ የምስር አሰራር፣ በጣም ብዙ አይነት የአሮስቶ አሰራር አሳይቻችኋለሁ። የዶሮም አሰራር ማግኘት ትችላላችሁ። ሁሉንም ለማንኛውም በ playlist አስቀምጥላችኋለሁ። ለተወሰነ ደቂቃ ስጋችንን ከዘይትና ከነጭ ሽንኩርታችን ጋር በደንብ እንደዚህ ጥብስ እናደርገዋለን። እንደምታዩት የተወሰነች ደቂቃ፣ 2 ደቂቃ አካባቢ ወይ 3 ደቂቃ አካባቢ እሱን ከጠበስን በኋላ ሽንኩርት እንጨምራለን። ቀይ ሽንኩርታችንን አንዴ ነው እኔ በማሽን ለሁለቱም ፈጭቼ ያዘጋጀሁት። እሱን ቀይ ሽንኩርታችንን ጨምረን ማዋሃድ ነው ከስጋው ጋር አንድ ላይ ነው ማበስለው። በዚህኛው ቅድም እንዳያችሁት ለብቻው ነው የጠበስኩት። አሁን ደግሞ አልጫም ስለሆነ አንድ ላይ ባበስለውም እችላለሁ። ከዛ ከስጋችን ጋር ትንሽ እናዋህደዋለን። በጣም በጣም Instant Pot ልትገዙት እና ሊኖራችሁ የሚችል የሚገባ ነው ብዬ ነው የማስበው። በጣም ጠቃሚ የእንትን አይነት ነው፣ የወጥ ቤት እቃ አይነት ነው። ነጭ ሽንኩርትና ዝንጅብላችንን እንጨምራለን። ከዛ እሱንም በደንብ ጥብስ እናደርገዋለን። እርድ እንጨምራለን። ያው አልጫ አይደለም የምንሰራው፣ እርዳችንን እንጨምራለን የምትፈልጉትን መጠን ያህል ወይም ደግሞ እንደ ሽንኩርታችሁና እንደ ስጋችሁ መጠን እሱን እንጨምርና በደንብ ጥብስ እናደርገዋለን የተወሰነች ደቂቃ ማለት ነው። ከዛ እሱን ከጠበስን በኋላ ዘግተን እንደምታዩት off ነው። አሁን meat option አለው። የ meat የምትል button አለችው። Meat ኡን ላይ እናደርገዋለን። ከዛ በደንብ ቆንጆ መረቁን ውጥት አድርጎ ጥብስ እንዲያደርግልን ነው። 13 ደቂቃ ሞላዋለሁ። አሁን 13ኛውን ደቂቃ ጨርሷል ማለት ነው። ከዛ አስተንፍሰነዋል። ቅድም እንዳደረግነው ካስተነፈስነው በኋላ እዚህ ጋር የቆራረጥኳቸው ካሮቶች አሉኝ፣ እሱን እጨምራለሁኝ። ከዛ በደንብ ጥብስ እናደርገዋለን። እሱንም አሁን እዚህ ጋር የምናደርገው ቅድም አስተንፍሰነዋል ጨርሶ sauté mode ላይ ነው የምንመልሰው። Sauté ማለት ያው ማቁላላት እንደማለት ነው። ከዛ በደንብ እንጠብሰዋለን ከስጋው ጋር የ4 ደቂቃ አካባቢ ካሮቱን ከጠበስነው ይበቃናል። እኔ ትንሽ እሳት ላይ አቆይቼዋለሁ። ስለዚህ እናንተ 4 ወይ 3 ደቂቃ ካሮቱን ከጠበሳችሁት ወዲያው ድንቻችሁን ትጨምራላችሁ። ከዛ ትንሽ ውሃ፣ በጣም ትንሽ ውሃ ከፈለጋችሁ በደረቁ መስራት ትችላላችሁ። ካልፈለጋችሁ ደግሞ በጣም ትንሽ ውሃ እኔ እንዳደረግኩት ማድረግ ይቻላል። የመጥበሻ ቅጠል ብታረጉበት ቆንጆ ጣዕም ይሰጥላችኋል። ከዛ sealing ኡን እንዘጋዋለን፣ አየር እንዳያወጣ አፍኖ እንዲይዝልን ማለት ነው። Sauté mode ላይ የነበረውን አጥፍተነዋል። አሁን ወደ pressure cook እንቀይረዋለን ማለት ነው። በ pressure cook እንዲያበስልልን።
ከዛ እንደምታዩት ትንሽ ያኛው በሰል ብሎብኝ ስለነበረ በቀይ ወጡ አሁን ወደ 8 ደቂቃ መልሼዋለሁኝ። ይሄ እንግዲህ ከ8 ደቂቃ በኋላ ነው። አሁን ወደ ቤት ገብቻለሁ። መሽቶብኛል። መሸት ካለ በኋላ ነበር የጀመርኩት ውጪ መስራት፣ አየሩ ቆንጆ ስለነበር። ስለዚህ በፎጣ ፍን አድርጌ ቤት ውስጥ ስለሆነ አስተንፍሸዋለሁኝ። ከዛን ቁንዶ በርበሬና ጨው ጨምርና ለማውጣት እናዘጋጀዋለን። ቂቤ ጨምሬበታለሁ። እዚህ ቪዲዮ ላይ አልገባም እንጂ ቂቤ ጨምሬያለሁ። ከዛ ቆንጆ ሆኖ በስሏል። ትንሽ ካሮቱ በሰል ብሎብኛል፣ ግን ቆንጆ ነው። በጣም የሚጣፍጥ ሆኖ ስጋው ከምነግራችሁ በላይ ይሄ ፍርክስክስ ያለ ስጋ በጣም ለቀዩም ላልጫውም ቆንጆ ፍርክስክስ ያለ ስጋን ያገኘ ነው። በጣም ነበር የሚጣፍጠው። እውነት ለመናገር ሰንበታችንን እንደዚህ ሳንደክም ቆንጆ ቀላል ምግቦችን ሰርተን አሳልፈነዋል። እናንተም እንደዚህ ቀለል አድርጋችሁ እንድታሳልፉት በማሰብ ነው እንግዲህ ይህንን ቪዲዮ ይዤላችሁ የመጣሁት። እንደወደዳችሁት ተስፋ አደርጋለሁ። Instant Pot ን አየሩን ስታስተነፍሱ ጥንቃቄ አድርጉ። ከዛ ውጪ ስለ ጊዜያችሁ አመሰግናለሁ። በያላችሁበት ሰላም ሁኑ። መልካም ምሽት።